ሰላም ጤና ይስጥልኝ የፍሪ ፕሬስ ቻናል ተከታታዮች፣ እንደምናላችሁ። በወለጋ ያለው የአማራ ሕዝብ ሁኔታ ምን እንደሚመስል ለማወቅ ወደ ወለጋ ደውለናል። እንደሚታወቀው ሰሞኑን ሽመልስ አብዲሳን ጨምሮ የተለያዩ ሰዎች በአማራ ላይ ዘር ማጥፋት ቅስቀሳ እያደረጉ እንደሆነ ይታወቃል። ይህ ቅስቀሳ ያመጣው ለውጥ አለ ወይ ስንል አንድ የወለጋ ነዋሪን አግኝተናል። ስለምትከታተሉ እናመሰግናለን። የመረጃ ምንጬ ከልብ አመሰግናለሁ። ሰሞኑን በወለጋ ያለው ቅስቀሳውና አሁን ያለው ነባራዊ ሁኔታ ምን እንደሚመስል ንገረን።
ያው ቅስቀሳው ተቀስቅሷል። እኛም ተንቀሳቅሰናል። እስካሁን ምንም የተፈጠረ ችግር የለም በእኛ በኩል። ከወሬ በዘለለ ቀን ድረስ ምንም አይነት ነገር አላደረጉም።
የኦሮሞ ብልጽግና በፋኖ ስም ፋኖ ነን የሚሉ ግን ፋኖ ያልሆኑ በወንጀሎች ላይ የሚሰማሩ ታጣቂዎችን አሰማርቷል የሚባለው እውነት ነው?
ፋኖ በፋኖ ስም አደራጅቶ ፋኖ ነን እያሉ ሰውን የሚገሉና ለጥቅም የሚውሉ እነሱ አሉ። ለራሳቸው ጥቅመኞች ይባላሉ በአባባሉ፣ በትክክለኛ አባባሉ። እና እኛ ግን ዘራፊ ሌባ ብለን ነው እንጂ የምናወራቸው እነሱ ናቸው ብለን አና። ሲቀጥል ግን ትጥቅ የማስፈታት ስራ ጀምሯል፣ እየአካሄደ ነው። እስካሁን ብዙም ህብረተሰቡ አልተሳካለትም እንጂ እየሞከረ ነው። በተለይ ሆሮ ጉዱሩ አካባቢ፣ ቱሉ ጎና ዙሪያ፣ ምስራቅ ወለጋ ዞን ውስጥ አንገር ጉትን ከተማ አስተዳደር እዛ አካባቢ ላይ ትጥቅ የማስወረድ ስራ እየተሰራ ነው እና አንድ ወሬን ጨምሮ።
መከላከያ ሰራዊት ነው ትጥቅ የሚያስፈታው?
መከላከያ ሰራዊቱ ነው ይህን ስራ የሚሰራ። ሌላ ማን አለካት?
የኦሮሚያ ሚሊሻ ምናምን ልዩ ኃይሎቹ ካሉ?
አይ፣ እነሱ ያን ያህል አቅም የላቸውም። በእርግጥ አሉ። አሁን ከአማራ ላይ እየገፈፈ ለኦሮሞ የማስታጠቅ ስራ ነው። ልክ ወያኔ ስታደርግ የነበረውን ድርጊት እየፈጸመ ነው በወለጋ አካባቢ ላይ።
አማራውን እየገፈፈ ለኦሮሞ ህዝብ ለነዋሪው ግን ያስታጥቃል።
አዎ፣ የ70 ዓመት አዛውንት ለኦሮሞ ከአማራ ላይ ገፎ እንደዛ አስታጥቋል እና እየገረመን ነው ወዴት እየሄደ እንደሆነና ወዳረቁ እንዴት እንደሚሆን ግራ ገብቶ ነው ዝም ብለን እያየናለን።
ይሄ እገታ፣ ግድያ የሚፈጽሙትስ ይሄ በኦሮሞ ነጻነት ሰራዊትና በአብይ መካከል ልዩነት አለ እንዲ እውነት እንደሚሉት አለመግባባት ምናምን አለ ወይስ የተለመደ ድራማቸው ነው?
በአብይና እንግዲህ እዛ ላይ ምን አለ መሰለሽ፣ ሁለት አይነት ናቸው ሸኔ የሚባሉት። አንደኛው ነፃ አውጪ ነኝ ይላል የጃልሞሮ ቡድን የሚባለው። የፈቀደ ቡድን የሚባለው ደግሞ በመንግስት እየተደገፈ የአማራ ህዝብም ሆነ ሌላ ብሔረሰቦችም የራሱን ህዝብም ቢሆን እየገደለ ጥቅም ብቻ የሚሰራ ሰው አለ። እና ግን አካሄዳቸው ምንድን ነው? ሁለቱም ያው ዞሮ ዞሮ ሸኔ ናቸው። አማራ አምኖ እስካሁን ድረስ የተጠጋው የለም። ጃልሞሮ ቢሆንም ማለት ነው። አልገልም ምናምን ብሎ ሊዋራ ይችላል። ከዛን ውጭ ግን በተግባር እያሳየ ያለው ነገር በጣም አስቸጋሪ ነው። እየተሰራ ያለው ስራም ውስጥ ላይ መንግስት ራሱን ችሎ ያደራጃቸው ወጣቶች እነሱ ህዝብን እዛው ውስጥ ይዘርፋል፣ እዛው ውስጥ ይገላሉ። ሌላው የሚገርመው ነገር መከላከያ ሰራዊት ማታ አሳግቶ ያድራል። ሀብታም ነው የተባለውን ሰው ጠዋት ደግሞ እሱ ዘንድ ሄዶ ይመለከትለታል። ማታ ወደ በሌሊት አግቶ ቢያንስ ወደ 1 ሚሊዮን ወይም እስከ 300,000 ብር፣ እስከ 200,000 ብር ይቀበላል። ቀን ደግሞ ሲሄድ እንደዚህ እንደዚህ ሁኜ እንደው እንደዚህ እንደዚህ ቢመለስልኝ እናደርጋለን ይባላል ይላል። አሁንም ይደገማል። አጠቃላይ መከላከያ ሰራዊት የሚባለውም የቢሮ ሰራተኛ የሚባለውም የመንግስት አካል የሚባለው ሁሉም ሌባ ነው። ስለዚህ ለነዛ ልጆች ጥቅም እየተከፈላቸው ነው እንደዚህ ህዝቡን እና ህዝቡን እየረበሹ ያሉት ጥቅም ስለሚከፈላቸው ነው። ተረኞች ናቸው። በዚህ በተረኝነታቸው ደግሞ አወዳደቃቸው ይከፋል። ከዛም በዘለለ እንደማያመጡ እናውቃለን። ከ82 በላይ ያሉት ብሔር ብሔረሰቦችም እኩልነትን ይፈልጋሉ። ይሄ ግን ይሄን እንዳይሰራ ደግሞ መንግስት ስራ እየሰራ ነው። ይሄ እንዴት ነው ስራ እየሰራ ያለው ከተባለ ደግሞ አካሮችን ሌባ እያደራጀ ነው በየቦታው በየቦታው ማለት ነው። ከዛ በየቦታው ሌባ ያደራጃል። እሱ እርስ በርሱ ያጋድላል፣ እርስ በርሱ ያጣላል፣ እርስ በርሱ ያፋጃል። በዛ ልክ ነው ስራ እየተሰራ ያለው እና መንግስት እየሰራው ያለው ስራ የበላይና የበታች ለማድረግ ነበር። እዛ አካባቢ ለምሳሌ ሽመልስ አብዲሳ ውቂ አካባቢ የአየር መንገድ ሲያስመርቅ ምንድን ነው ያለው? እዛ አካባቢ ከ1977 ወደዚህ የመጣ ማህበረሰብ ባዶ ጫካ ነው የሚታየው እና ካርታው ላይ ባዶ ጫካ ስለሆነ ከዛ አካባቢ ያለውን ህዝብ ዘርፋችሁ አስወጡ ብሎ ትእዛዝ ሰጥቷቸዋል። ያንን ትእዛዝ ለመፈጸም ሰሞኑን ተፍ ተፍ እያሉ ነው። እና ያ ደግሞ ዳር ያደርሳል ወይ አያደርስም ወይ በጋራ የምናየው ይሆናል ብዬ አስባለሁ። ያለኛ ነው።
ስላካፈልከን መረጃ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።